የብሪታንያ በጣም ታዋቂው ተከታታይ ገዳይ የእርሱ አማካይ ነፍስ ገዳይ አልነበረም። እርሱ በእውነቱ ዶክተር ነበረ፣ የታመነና በጣም የተወደደ። ከሁሉም በላይ ግን ከተዘጋጁት በሮች በስተጀርባ የፓቶሎጂ ውሸታም አዳኝና ፍጹም ገዳይ ማሽን። ይህ የሃሎዌርድ መርከበኛ ታሪክ ነው። ከ260 በላይ ታካሚዎችን የገደለው ዶክተር በ1994 ዓመተ ምህረት ተወልዶ ሁለት እህትማማቾች ነበሩት። ነገር ግን የእናታቸው ተወዳጅ ልጅ ነበረ። ነገር ግን ገና በለጋ እድሜው የበላይነት ስሜት ውስጥ ገብቶ ለተበላሸ የትንቢት ባህሪው መጀመሪያ የሚሆን ነገር አደረገች። ከሰዎች በላይ ያለውን ግንኙነት ማበላሸቱ ብቸኛ እንዲሆን አድርጎታል። በ10ዎቹ እድሜ መጨረሻ ላይ በሚወዳት እናቱ ዙሪያ ሲንከባለሉ በጣም የሚንከባለሉ ሴት የካንሰር እንዳለባት አወቀ እና እንክብካቤዋን በበላይነት የሚከታተለው ሃሎዌርድ ዶክተሮቹም ሁሉን ነገር ይመሰክራሉ እሷን ያደረጓትን በሙሉ። ነገር ግን በየሆነ ምክንያት በተለይ ሞርፊን የተባለ መድኃኒት ስቃዩን ለማስቆም ሞርፊን ሲሰጣት በጣም ተገረመ። በአእምሮ ውስጥ በዝርዝር አሰበ። ምክንያቱም ስለ ገዳዩ የጨለማ ጠቀሜታ በቅርቡ እንነጋገራለን። እናም በዚህ ጊዜ ሃሎዌርድ በ17 ዓመቱ እናቱ የወለደችበት ቀዝቃዛ ደም ገዳይ ለመሆን እንደገፋፋው ሊቃውንት ያምኑበት ነበር። በዚህ አሳዛኝ ክስተት በካንሰር ባደረገችው ጦርነት ከተሸነፈ በኋላ ዶክተር ለመሆን ተልእኮውን አደረገ። ለወደፊት ሙያው ሲማር ሚስቱን በ19 ዓመቱ አገኘ። እናም አራት ልጆችን አፍርተው በ1974 በሃሎዌርድ ዙሪያ ተንከባለሉ። በስተመጨረሻ ህይወት በቶድሞርደን የርካሽ ውስጥ በሙያተኛ ሆኖ ህይወቱን የጀመረውን እናም ነገሮች በጣም እየደነቁት ነበረ። አረጋውያንን የመግደል አባዜ ያዳበረው እና የማሸነፍ ስሜት በማግኘቱ በስራው የመጀመሪያ ዓመት ውስጥ እንደነበር ይነገራል። ልደቷ በጥቂት ቀናት ውስጥ ሲሆኑ የ70 ዓመት ሴትዮ ኢቫን ሊዮን የተባለች ሴት ግድያ ፈጸመ። ነገር ግን በፍጹም ተይዞ አልተገኘም። ይልቁንም በሐሰት በፕሬስ ህግ ተይዟል። በዚህ ዘመን በጣም ሱስ የሆነበት የነበረው የህመም ማስታገሻ ለራሱ ትልቅ መጠን ያለው ፓታዲንን ማብዛት ነበረ። ለእንደዚህ አይነት ነገር ስራን እንድታጣ በቂ ነው። ነገር ግን ቢያንስ ጊዜ በቂ አልነበረችም። ስለዚህ ማድረግ ያለበት በዶኒ ብሩክ የሕክምና ማዕከል ውስጥ ለ2 ዓመታት ያህል መስራት ጀመረ። እናም ግድያውን አላቆምም። በእውነቱ የዛኔ በነበረበት ጊዜ 71 ታካሚዎችን ገድሏል። እናም አሁን በፍጹም አልተያዘም። እንደ አውሮፓውያን አቆጣጠር እስከ 1993 ድረስ የራሱን ልምምድ አቆመ። ከ3000 በላይ ህሙማንን በመመዝገብ የግድያውን የጀመረበት ጊዜ ድረስ ሙሉ እምነት ተጥሎበትና የራሱን ክሊኒክ ማንኛውንም ነገር ማድረግ ይችል ነበረ። ከሁሉም በላይ ግን ስለመያዙ ሳያስጨንቀው ሰዎችን ፈልጎ በማህበረሰብ ውስጥ በመግባት ብዙ ሰዎችን በመግደል ላይ ተጠምዶ ነበረ። አንድ ታላቅ የቤተሰብ ሰውና በጣም የተከበረ እና ለስራው የሚደነቅ ሰው በእውነቱ እንደዚህ አይነት መጥፎ ነገር ያደርጋል ብሎ ማንም የጠበቀም የገመተም ሰው አልነበረም። እናም ሆስፒታል ውስጥ በጣም የታመመ ሰው ነበረ። እናም ዶክተሮቹ ለምርመራ ቢሮ ውስጥ ይገቡ ነበረ። አብዛኞቹ ምንም ምልክት ወይም በሽታ ምልክት አይታዩበትም። እናም ዶክተሮቹ በተቀመጡበት ሃሮይን ከፍተኛ ዲሞግራፊን ይወስዳል። እናም እናቱ እዛ ያለች ይመስለዋል። ክሊኒክ ውስጥ ሲያልፍ ይመለከታታል ወይም እንደዚህ እንደ ሞት ወደ ቤት ይልካቸዋል። በአንድ ልምምድ ወደ 44 የሚጠጉ ወንዶችና ከ171 በላይ ሴቶችን ይገድላል። ይህ ነገር ለ5 ዓመታት የዘለቀ ነው። የአስክሬን ምርመራ አያስፈልግም ብሎ ቤተሰቦቻቸው በማሰብ ከአይምሯቸው ታጥበው ይህንን ሰውዬ እንደ ጥሩ ዶክተር ይቆጥሩት ነበረ። ሃሮልድ ታካሚዎቹን ከጎበኘ በኋላ ምን ያህል ሰዎች እንደሚሞቱ መጠራጠር ጀመሩ። ስለዚህ ይህ ሪፖርት ተደረገ። እናም ፖሊስ ምርመራ ጀመረ። ነገር ግን ሁሉንም አስገርሟል። ሁሉም ሳጥኖች ተረጋግጧል። እናም መደበኛ ሃሮልድ ለታካሚዎቹ አሟሟት ዋነኛ ተጠያቂ ሆነ። የሕክምና ሁኔታዎችን በማጭበርበር ለመሸነፍ የሚያስችል ብልህ ነበረ። አሁን ሃሮልድ የሚያደርገውን ሁሉ ለማድረግ ነጻ ነበረ። ነገር ግን የ81 ዓመቱ የቀድሞ ከተማ ከንቲባ ካትሊኒ ግሩንዲን ሲገድል እቅዱ ሁሉ ተበላሸበት። በሰኔ 23 በ1998 በጥሩ ጤንነት ላይ የነበረችው ሃሎዌርድ ካትሊን ጎበኘ። ምርመራ ቢመስልም በሚቀጥለው ግን ሞታ ተገኘች። ምንም አይነት ጥርጣሬዎች አልተፈጠሩም። እንደታሰበው ለጊዜው በእርጅና ምክንያት ነው ተብሎ ከሐኪም ቤቱ ተወሰደ። ነገር ግን ትንሽ ግኝት የሁሉንም መንገድ ይቀይረዋል። ምክንያቱም የካትሊኒ ሴት ልጅ አንጀሊና ውድሩፍ እና የቤተሰቧ ጠቅላላ ካትሊኒን ኑዛዜ ትቶ ከ300 ሺህ በላይ ዋጋ የነበረውን ንብረት ሌላ ማንም እንዳልነካው በመገመት ወደዛ ቦታ ያቀናሉ። ወደዛ ቦታ በሚያቀኑበት ቅጽበት ሃሎዌርድ የታካሚውን ሕክምና መመዝገብ እየቀየረ መሆኑን በማግኘታቸው ተከታታይ ተጨማሪ ምርመራዎችን አድርጓል። ፖሊስ የቀድሞ ሃሮልድ ታካሚዎችን ተቆፍሮ እንዲመረመሩ ጠይቋል። ሞርፊንን በመጠቀም ሃሮልድ ተይዞ በ15 የግድያ ክሶች ተከሷል። እስር ቤት ውስጥ እድሜ ልክ እስራት የፈጸመ የውሸት ወንጀል በመመዝገቡ ቅጣቱን ሊወጣ አልቻለም። ምክንያቱም እንደ አውሮፓውያን አቆጣጠር በ2005 ሁሉን ነገር ራሱ ለማቆም ወሰነ። እስከ ዛሬ ድረስ የገደለውን ትክክለኛ የታካሚዎች ቁጥርም ማንም አያውቅም። ቁጥሩም ከ260 በላይ እንደሆነ ግምት አላቸው። እና እንዴት ነው የኪራ ዶክመንተሪ ቤተሰቦች፣ ቪዲዮን ወደዳችሁት? እንደዚህ አይነት ቪዲዮ እንዲቀጥል ከፈለጋችሁ እቺን ቪዲዮ በአናቷ 100 like 100 like ከሰጣችኋት ቀጣይ በሌላ ቪዲዮ እንመለሳለን። እስከዛው ቸር ቆዩልን።